ኢየሩሳሌም አራርሳ ትባላለች። በሀገር ውስጥና በውጭ ሀገር ዝቅ ብላ በመስራቷ አሁን ያለችበት ጥንካሬ ላይ ደርሳለች። ሰላም የውብሾ ተከታታዮች፣ ውብሾ ተጀምሯል። አብራችሁኝ ቆዩ። እንኳን ደህና መጣሽ ኢየሩስ።
እንኳን ደህና ቆየሽ።
እሺ፣ ለመጀመሪያ ያህል እስቲ ራስሽን አስተዋውቂልኝ።
ኢየሩሳሌም አራርሳ እባላለሁ። አሁን የምኖረው ኮዬ ነው።
እሺ፣ እስቲ ስለ ትውልድ ቦታሽ፣ የት አካባቢ ነው የተወለድሽው? እድገትሽ የት አካባቢ ነበር?
በመጀመሪያ የተወለድኩት አዲስ አበባ ቦሌ ሚካኤል አካባቢ ነበር። ከዛ ቤተሰብ በስራ ምክንያት ወደ ወሊሶ ወደ ትውልድ ሀገራቸው ተመለሱ። እኔን ለአያት ሰጡኝና ማለት ነው። አያቴ ጋር እስከ 6 ዓመት ከምናምን ተቀመጥኩና ለትምህርት መድረሴ ሲታወቅ ወደ ወሊሶ መለሱኝ። ወሊሶ ከተማ ላይ ደጃዝማች ገረሱ የሚባል ትምህርት ቤት ከ1 እስከ 10 እዛ ተማርኩኝ። ከዛ ነጥብ አልመጣልኝም ነበር። ወደ አዲስ አበባ እንደገና ተመለስኩኝ። እዛው የተወለድኩበት ሰፈር አካባቢ ቤት ተከራይቼ መኖር ጀመርኩኝ።
እሺ፣ ወደ አዲስ አበባ መጣሽ። ብቻሽን ነበር የመጣሽው ወይስ ከቤተሰቦች ጋር ነው ድጋሚ የመጣሽው?
የመጣሁት ብቻዬን ነው። ምንም ማንም ከኔ ጋር አልመጣም። ብቻዬን ነበር የመጣሁት። እዛው ማለት የሚያውቁን ሰዎችም ስለነበሩ እዛው አካባቢ ተከራየውና እንትን ማለት ጀመርኩ። ለምን ትምህርትን መማር አለብኝ መስራትም አለብኝ ብዬ ስላመንኩ ወደ አዲስ አበባ ተመለስኩ።
ምን ነበር የመጀመሪያ ስራሽ? የምትተዳደሪበት ነገር ምን ነበረ ያኔ?
በሰዓቱ እዛ አካባቢ ላይ ያገኘሁት ደረቅ ቆሻሻ ዳይናሚክ በሚል ደረቅ ቆሻሻ ከየቤቱ ቢሰበሰብ ነበር። እሱን ነበር ያጋጠመኝና በቃ ማለት መስራት ነበረብኝና እኔ ተቆጣጣሪ ሆነሽ ስሪልኝ ሲለኝ አንድ ሰው።
ላቋርጥሽ ነው ይቅርታ። ደረቅ ቆሻሻ ስራ ማለት ምን ማለት ነው? አብራሪልኝ እስቲ።
ደረቅ ቆሻሻ ማለት ከየቤቱ ቆሻሻ ይሰበሰብና አንቺ በሳምንት መዳበሪያ ውስጥ ታስቀምጪና በሳምንት የሚወጣ ነው። በሳምንት በ3 ቀን እንትን ባለ ሰዓት በተመደበ ሰዓት እንደ ፍላጎትሽ በሳምንት ነው የምፈልገው፣ በ3 ቀን ነው የምፈልገው ትይናለሽ። መተን እንወስዳለን። ልጆች አሉ፣ ወንዶች ልጆች ናቸው ጋሪውን የሚገፉት፣ እየመጡ ይወስዳሉ። መዳበሪያ ቀይረውልሽ ይሄዳሉ ምናምን። እኔ ያንን መዳበሪያ ተቀየረ አልተቀየረ፣ customer ተጨመረ አልተጨመረ የሚለውን ነበር ከልጆቹ ኋላ እየሄድኩ የምቆጣጠር የነበረው።
ደሞዛችሁ ምን ያህል ነበረ ያኔ?
ደሞዜ 280 ብር ነበር።
በቀን ነው?
በወር 280 ነው የሚከፈለኝ። 20 ብር የትራንስፖርት ተብሎ ይሰጠኛል።
የወር ሆነው አሁን ይሄ ምን ያህል ጊዜ ሆነው?
15 ዓመት አካባቢ ሆነ። ከዛ 280 ብር ደሞዜ ነው። 20 ብር ግን ትራንስፖርት ተብሎ ይሰጠኛል። ያ 300 ብር ነው ለእኔ እንትኔ ደሞዜ 300 ብር ብዬ ነው የማስበው። ለምን ከቦሌ ሚካኤል ነው የምንነሳው፣ መነሻችን ቦሌ ሚካኤል ነው የምንሰራው እስከ ኢምፔሪያል ሆቴል ድረስ እስከ 24 ቀበሌ ድረስ እንሰራለን። ይህንን ሁሉ በእግሬ መጥቼ ነው የምሰራው። በእግሬ አብሬያቸው እሄዳለሁ። እኩል ባልሄድም እነሱ ቀድሞኝ ይሄዳሉ። እኔ check ለማድረግ ስለሆነ በደረስኩበት ሰዓት እደርሳለሁ። ከዛ በ22 በኩል ዞረን ወሎ ሰፈር ነበር ቆሻሻው የሚደፋው። እስከ ወሎ ሰፈር ድረስ እየገፉ ይሄዳሉ። እኔም በ22 በኩል በቺቺኒያ የሚባል ሰፈር በዛ በኩል በእግሬ እሄዳለሁ።
በእግር ነው የሚካሄደው እየተገፋ?
አዎ፣ እነሱ በእግር ነው የሚሄዱት፣ እኔም በእግር ነው የሚሄደው። በዛ በኩል ሲጀመር ትራንስፖርትም አልነበረም፣ በእግራችን ነው የምንሄደው። ግን አንዳንድ ጊዜ ስጨርስ በ24 በኩል ተመልሼ ኢምፔሪያል ሆቴል ጋር ብር ካለኝ አንዳንድ ብር ነበር ባስ፣ በዛ ሰዓት ባስ ይዤ እሄዳለሁኝ ሰፈር ድረስ።
ምን ያህል ነበረ የቤት ኪራይስ የምትከፊው? ምግብስ በምንድን ነበር የምትጠቀሚው?
አዎ፣ በጣም አስቸጋሪው ሰዓት ያን ጊዜ ነበረ። ተቀጥሬ በምሰራበት ሰዓት ነበር። Because ቤት ኪራይ ብዙ አይደለም፣ እዛው ቦሌ ሚካኤል ውስጥ ነው። 60 ብር ናት፣ በጣም ትንሽዬ ናት። እንጀራ በደንብ በወር ነው የምከፍለው። 1 ብር ነበረ እንጀራ፣ እሱም በወር ነው የምከፍለው። በቀን አንድ ነው የምወስደው። በቃ ከዛ በላይ አልበላም። Because ምንም ገንዘብም እጄ ላይ አይኖርም። በዛ ላይ ስመጣ ምንም ይዤ አልመጣሁም። የምተኛበት ነገር አልነበረም።
እንደገና ብዙ ነገር ያስፈልግሻል ምሰሪበት ምናምን። በጣም አስቸጋሪ ሰዓት የነበረው ያን ሰዓት ነው። አንድ ድስት ነበረችኝ እና በድስቷ መጀመሪያ ወጥ ከመስራቴ በፊት ሻይ አፍልቼ ኩባያ ላይ አድርጌ ከዛ በኋላ ነው ወጥ ሰርቼ በልቼ በቀዝቃዛ ሻይ የምጠጣ የነበረው። Because አንድ ነበረችኝ፣ አንድ ድስት ስለነበረችኝ። እንደዛም ደግሞ የምተኛበት ቤቱ በጣም ጠባብ ከመሆኗ የተነሳ ውሃ እንትን ይል ነበረ፣ ውሃ ከስር እንትን ይል ነበረ እና መሬት ላይ አንጥፈሽ መተኛት አትችይም። እዛ እንትኖች ሰዎች ጋር ሄድኩኝና፣ ማለት ብረታ ብረት ቤት ሄድኩኝና ጠየኳቸውኝ በስንት እንደሚሰሩልኝ ምናምን። 300 ብር አልጋ፣ ይሄ ርብራብ ያለው አልጋ እንሰራለን አሉኝ። በ4 ወር በ5 ወር ቀስ እያልኩ እየከፈልኩ አሰራሁኝ።
አልጋ።
እንደዚህ 25 ብር 50 ብር ምናምን እየከፈልኩ ማለት ነው። እዛ ቤቷም ጠባብ ስለሆነች ግዴታ እቃም እዛ ስር ነው የምታስቀምጪ ምናምን። በቃ ብቻ ያን ሰዓት በጣም challenge ነበር። ወደ family መመለስ ስላልፈለግኩኝ።
ትምህርትሽስ እንዴት ሆነ? ትምህርትሽን ቀጠልሽ ወይስ? ስለሱም ትንሽ አውሪ።
አዎ፣ ከዛ ደግሞ ትንሽ ሰራሁኝና ያው ትንሽ መደራጀት ስጀምር ከአንድ ዓመት ምናምን በኋላ ትምህርት ደግሞ በጣም መማር እፈልጋለሁኝ እና ተግባራዊ ሄጄ ተመዘገብኩኝ። Electricity ተማርኩኝ። አንድ ዓመት ነው በእርግጥ የተማርኩት፣ ግን በቃ ተማርኩኝ፣ እየተማርኩ እያቋረጥኩኝ ምን እያልኩኝ በቃ እነዚህ እስከ ሰርተፍኬት ድረስ ተማርኩኝ።
ጥሩ። ከዛኛው ህይወት እንግዲህ እንዴት ነው ወደ ሌላኛው ስራ የገባሽው? ከዛ በፊት ግን የራስሽን የሆነ ስራ ጀምረሽ ነበረ። ስለዛ ደግሞ ትንሽ አውሪ።
ያንን ደረቅ ቆሻሻውን እየሰራን ያ የሚያሰራን ሰውዬ ቤት የሰራው ወደ ዓለም ባንክ አካባቢ ነው። እሱ ደግሞ ያ የነበረው ቦሌ ሚካኤል ነው። ቦሌ ሚካኤል ያለው ቤት የሚስቱ family ዎች ቤት ነው እና አባቴ እነዛ ሰውዬ መሸጥ ፈለጉ እና ለልጆቻቸው ማከፋፈል ፈለጉ ግቢውን። ከዛ ሸጡት እና ቡልቡላ ላይ የተወሰነ ቤት ሲገዙ አሁንም ከነሱ ጋር ተያይዤ አልሄድም፣ ወደ ቤቴ መግባት እፈልጋለሁ ሲል ያው ከሚስቱ ጋር ትንሽ ግጭት ይፈጠርና እሷ ወደ family ዎቿ ትሄዳለች፣ እሱ ደግሞ ወደዛ ይሄዳል። እንደዛ በሚሆንበት ሰዓት ስራውን ያው ትቶ ነው የሚሄደው እና ልሽጥላችሁና እናንተ ስሩ፣ የተወሰነ ብር እየከፈላችሁን ትሰራላችሁ አለን። Okay።
ምንድን ነበር የሚሸጥላችሁ?
ጋሪውን።
ጋሪውን።
ደንበኞቹም የእሱ ናቸው። ደረሰኝ አለው፣ ማህተብ አለው። ተደራጅተው ስለሚሰራ እሱ በቃ ሙሉ እንትን ስላለው ግዴታ ይሄ መሸጥ አለበት እና ልሽጥላችሁና ስሩ አለን። Okay ያልን እና እኛ እንትን እንድንል ተነጋገርንና ሁላችንም ያለንን ገንዘብ አሰባስበን ሰተነው ልንወስድ ስንል ጓደኛው ደግሞ አይ አለና ያው ለራሱ ፈለገው ጓደኛው። ከዛ ከሱ ጋር ስሩ ሲለን እንዴት ከሱ ጋር እንሰራለን? እኔ እስክመጣ ድረስ ተመልሼ እመጣለሁ፣ እኔ እስክመጣ ሲለን ያው just ሊሸጠን እንደሆነ ገባን። ማለት አስተላልፎ ሊሄድ እንደሆነ ሲገባን እንዴት ትሸጠናለህ? እንደዛማ አይሆንም ብለን ተውንና ከሱ ጋር አንድ ብረታ ብረት ቤት ደግሞ የማውቀው ልጅ አለና እዛ ሄድኩና ስጠይቀው ችግር የለውም እናንተ ተለወጡ እንጂ እኔ እሰራላችኋለሁ እና ትከፍሉኛላችሁ፣ ምንም ችግር የለም አለ። እዛ ያለንን ብር የተወሰነ ብር ሰጠነውና የቀረው ቀርቶ እንትኑ ጋሪውን ሰራልን። ጋሪውን ሰራለን እና ጋሪው ወጣ። ልክ ጋሪው ወጥቶ በመጀመሪያው ቀን ልክ ልንሰራ ወደ ላይ እንትን አካባቢ ነበረ፣ ከወሎ ሰፈር ወደ ላይ ማተሚያ ቤት አካባቢ ነበረ እና የምንሰራው እዛ ጋር ልክ መጀመሪያ ቀናችን ላይ ሰውየው ተከታትሎ አስያዘን፣ በፖሊስ ማለት ነው።
ህገወጥ ነበረ።
ማለት አንድ ገና የመጀመሪያ ቀናችን ነው። ገና ጀምረን ነው ከዛ ወደ ህግ የምንሄደው ህጋዊም የምንሆነው። ከዛ ማለት ያው የእሱ ነና የእሱ ሰራተኞች ነበርን። አሁንም የምንሰራው እሱ የተዋቸው ቤቶች ምናምን ስለሆነ ደንበኞችን ወሰዱ ምናምን ብሎ እዛው አካባቢ ላሉ ፖሊሶች አስያዘን። መጨረሻ ላይ ግን ያው ወደኛው ተመለሰ። ማለት ሰዎቹም ችግር የለውም ያንተን ብር ካልወሰዱ ጋሪህን ካልወሰዱብህ ይስሩ ብሎ ፖሊሶቹም አስታርቀው ወደኛ እኛ መስራት ጀመርን።
ስለዚህ የግላችሁ ሲሆን ጥቅሙ ከፍ ያለ ሆነ። ከዛ ምን ያህል ተሻሻለ በፊት ከነበረው ደሞዝ በግልሽ ሲሆን፣ እንደዚህ የግላችሁ ሲሆን ምን ያህል ተሻሻለ?
ያን ጊዜ በቃ ማለት ልጆቹም ጠንካራ ልጆች አልነበሩ። ማለት ቁርጠኝነት ይፈልጋል። ስራ ስትሰሪ ቁርጠኝነት ይፈልጋል። ማለት ጨክነሽ የምትሰሪው ስራ ነው። ይሄ ቆሻሻ ስራ በጣም እንትን ነው፣ challenge አለው። ያንን ደግሞ መቋቋም ካልፈለግሽ በዝናብ ሰዓት ሊደብርሽ ይችላል። የሆነ ነገር እስቲ የወርሽ ተቀጥረሽ ሲሆን ግዴታሽ ነው። ከተውሽ ሌላ ሰው ይቀጠራል። የግል ሲሆን ግን ቁርጠኛ መሆን አለብሽ። እዛ ላይ ልጆቹ ደግሞ ቁርጠኞች አልነበሩም። ማለት አንድ ወር 2 ወር ደግሞ ያለ ደሞዝ ነው የሰራነው። እስክን የሆነ ነገር የሰው ዕዳ እስክንከፍል ምን እስክልን ድረስ ግዴታ ነበረ። ማለት በራሳችን ከቤትሽ ያለሽን እየበላሽ ያለ ደሞዝ መስራት ግድ ነበረ። ያው ብዙዎቹ አንዷ ያቺ ልጅ ከኔ ጋር የነበረችው ሂሳብ ትሰበስብ የነበረችዋ ራቀኝ፣ ያለ ትራንስፖርት መስራት አልችልም ብላ አቋረጠች። አንዱ የመጀመሪያ ቀን ልክ በፖሊስ ሲያዝ የጎዳና ልጆች ናቸው በብዛት ከኔ ጋር የሚሰሩ የነበሩትና የመጀመሪያ ቀን በፖሊስ ሲያዝ ጋሪን ቁጭ አድርጎ ነው የሄደው። ከዛ ወደ ሶስት ገባን፣ አምስት ነበርን፣ ወደ ሶስት ገባን። ሁለቱ ደግሞ ማለት የሀብታም ልጆች አይደሉም፣ ግን አለ አይደል ነበራቸውና መንጃ ፈቃድ ይዘው ነበር እና የመኪና መንጃ ፈቃድ አውጥቼ ጋሪም አልነዳም ብሎ ተውት። ብቻዬን ቀረሁ። ብቻዬን በምቀር ሰዓት ቀጥሬ ማሰራት ነበረብኝ። ምክንያቱም እኔ ብቻዬን እኔ መስራት አልችልም። ጋሪው ራሱ በጣም እንትን ነው እና ደግሞ መንገዳችን እንደዚህ አልነበረም፣ አመቺም አልነበረም። ወንዶች ነበሩ የሚሰሩት ስራውን እና ወንዶች ቀጥሬ ሁለት ልጆች ቀጥሬ መስራት ጀመርኩኝ። ያው ከጎዳና ልጆች ጋር ነው የምትሰሪው ስራውን። ያኔ ደግሞ ሲፈልጉ ይመጣሉ፣ ሲፈልጉ ይተኛሉ። በቃ በጣም እንትን ነበር፣ challenge ነበረው። ከዛ ብቻዬን መሆኑን ሲያቅ የቀበሌዎቹ መጥቶ ብቻሽን መስራት አትችይም ተባልኩኝ። ብቻሽን መስራት አትችይም፣ የሰፈር ልጆች መደራጀት አለባቸው እና የሰፈር አብሮ አደጎችሽን ሰብስቢና ምናምን ብለው እዛው ያሉት ልጆች 12 ልጆች ተጨምሮ 13 ሆነን ከዛ ያለንን ገንዘብ አዋተን ጋሪውን ሁለት አደረግን። እንዲህም እየሰራን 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 አንድ ዓመት ያህል አልሰራንም። ስራውን መንግስት ነው የሚሰራው ተብሎ ታገድን ማለት ነው።
Okay። ከዛ ወዴት ገባሽ? እንዴት ቀጠለ ህይወት?
ከዛ ደግሞ ሌላ ጓደኛ ስለነበረችኝ ኢንተርኔት ቤት ተቀጥራ ትሰራ ስለነበር ነይ እንስራ አለችኝ። ሰው አሰሪዋ ደግሞ ሁለት ሶስት አራት ቦታ ነበረው እና ሰራተኛ ስለሚፈልግ እነ ምን አሰሪም አለችኝ። ቀጥታ እዛ ገባሁኝ። Already በጣም ስራው ያኛውን ራሱ ሳላቋርጥ ማለት ሰላማዊ ሰልፍ እንሄድ ነበረ ምናምን፣ ግን ያንን ሳላቋርጥ ነው። ምክንያቱም ከዛ በኋላ ቤት ኪራይ አለ፣ ብዙ ነገሮች ስለነበሩ ግዴታ ያንን ሙሉ ለሙሉ ሳላቋርጥ ነበር እዛ የገባሁትኝ እና አንድ አመት ከምናምን እንደሰራሁኝ ጓደኛ የምትሰራበትን ቤት ሰውየው መልቀቅ ፈለገ። ባለቤቱ ማለት ነው፣ የኢንተርኔቱ ባለቤት ማለት ነው። ለምን በየአመቱ ዝም ብሎ ክራይ ይጨምሩብኛል፣ ብሩ አይጨምርም፣ ስራው አይጨምርም አለና እንትን ማለት ጀመረ። ከዛ ለምን አንሰራም እኔና አንቺ አለች። እኔና አንቺ ለምን አንሰራም? ብር የጓደኛዋ ነበርና የእሱን ብር ወስደን ኮምፒውተር እንገዛለን፣ አንዳችን ስራ ለቀን አንዳችን እንስራ አለች። ከዛ እኔ ደግሞ ሁልጊዜ ስራ አንድ ቦታ ላይ መቆየት እንትን አለ ማለት ተቀጥሬ መስራት ብዙ አልጠላውም፣ ግን ብሰራም የሆነ የስራው idea እስኪገባኝ ድረስ መስራት እችላለሁ ወይ ማለት ኢኮኖሚ ያሰራኛል ወይ፣ ገንዘቤ ያሰራኛል ወይ፣ አቅሜስ ምን ያህል ነው፣ እውቀቴስ ምን ያህል ነው እስከሚል ድረስ እሰራለሁ፣ እቀጠራለሁኝ። ከዛ ግን ለራሴ በቃ ውስጤም ስላለ መስመሮቹንም አገኛቸዋለሁኝ። ከዛ ወዲያው እንስራ ስትለኝ okay ያልኩና እኔ ስራውን ለቀኩኝ። እኔ ስራውን ለቀኩኝ። እኔ የምሰራበት ቦታ ላይ እሷ ገባች፣ እኔ እዚህኛው ቤት ገባሁኝ። እሱ ለቀቀ already። ኮምፒውተር ገዛን፣ ጀመርን። ጀመርንና ልክ አንድ 12 ቀን ምናምን እንደሰራን በቃ ተከለከለ። ደግሞ እሱን ልክ ስንከለከል እዛው አካባቢ ላይ አንድ ጓደኛ ሌላ ነበረችኝ እና ቺፕስ ትሰራ ነበረ። ቺፕስ ትሰራ ነበረ። እሷ አግዛት አለውኝ በትርፍ ሰዓቴ 11 ሰዓት ላይ ውጭ ወተን ድንች ልጥላታለን ምናምን። ከዛ የሆነ ቀን ላይ አይ እኔ አልሰራውም አለች። ለምን ስላት አልሰራውም እኔ በቃ ጥፍሬን እያበላሸብኝ ነው አልሰራም አለች። ኧረ ተይ ምናምን ስላት ኧረ እኔ ድንቹንም ሰጥቻለሁ ለሰው ትቻለሁ አለች። ብትሰሪ አይሻልም ምናምን። እኛ ደግሞ ያን ሰዓት ደግሞ በቃ ስራ ስታቆሚ ገንዘብ የለም።
ትክክል፣ እውነት ነው።
እዛ ለምን አንቺ አትሰሪም አለች። ይኸው ዘይቱም አለ እቃውም ማሽኑም ይኸው ማብራቱም ከኔ ስሪ አለች። ተይ አልኳት። በእውነት ስሪ በቃ እኔ አስጠልቶኝ ነው የተውኩት ለምኔ ብዬ ምናምን አለች። Okay አልኩኝና 1 ኪሎ 3 ብር ከ50 አመጣሁና መስራት ደግሞ ጀመርኩኝ።
ወደ ቺፕስ ስራ ውስጥ ደግሞ ገባሽ።
እዛ ወዲያው ወደ ቺፕስ ስራ ገባሁኝ። እዛ ቺፕሱም ደግሞ በጣም አሪፍ ሆነ፣ በጣም አሪፍ ሆነ። ሳምቡሳም ጨመርኩበት። ማለት በጽዳት ነው የምሰራው፣ ደግሞም የለኝም ካልሽም ችግር የለም ምናምን ምናምን እያልኩኝ በጣም ብዙ ሰው ያዝኩኝ። ሶማሌዎችም ስለነበሩ ኮንዶሚኒየም ስር ነበረ እና በጣም ሰራ ነበረ። ከዛ አቃተኝና
ቦሌ ሚካኤል አካባቢ ነው።
ቦሌ ሚካኤል ኮንዶሚኒየሙ ጋር ማለት ነው። አቃተኝና ማለት ከአቅሜ በላይ ሆነ። እዛ ሰራተኛ ቀጠርኩኝ። ሰራተኛ ቀጥሬ over ሆነ በቃ 11 ሰዓት ምናምን አለቀ ማለት ጀመርኩኝ። 9 ሰዓት ተማሪዎች ይወጣሉ። ቦሌ ቃለ ሕይወት አለ እዛ ተማሪዎች አሉ እዛ እና እነሱ ሲወጡ ለ9 ሰዓት ሄዳለሁኝ ለእነሱ ብዬ 11 ሰዓት ጨረስኩ ማለት ጀመርኩኝ። እና over ሲሆን ያው እሷ ደግሞ በቃ ማብራት አይቻልም አለች።
መጀመሪያ የፈቀደችልሽ ሴት ማለት ነው።
ሙሉ ልክፈል ስላት አይ አለች። በጣም ጥሩ ሴት ናት። የእውነት በጣም ጥሩ ሴት ናት። ምክንያቱም ጥሩ ናት፣ በጣም ጥሩ ናት። የእውነት ለመናገር በተፈጥሮዋም ጥሩ ሰው ናት። ጥሩ ስለሆነች ነው ያንንም ያስጀመረችኝ፣ የሰጠችኝ።
እድሉን
ማሽኑን በርካሽ ነው እንድገዛው ያደረገችው ምናምን። ግን አለ አይደለ ሰውኛ ሆነባት መሰለኝ I think እና እንትን አለች እና ማብራቱ እኔ ልክፈል ሁሉንም ልክፈል የሁሉንም ሰው ስላት አይ አለች። ያው እዛ ትቼ ደግሞ ሌላ ሰፈር ውስጥ ጀመርኩኝ። ወረድ ብዬ በጣም ቦታ አላገኘውም። ወረድ ብዬ ሞከርኩኝ፣ ግን እንደዛኛው መሆን አልቻለም። ሰራተኛዬን እንትን አልኩኝ፣ ብቻዬን መስራት ጀመርኩ። ግን እንደዛኛው አልሆነም፣ ቦታውም አልሆነም ምናምን። ከዛ ልክ ይሄንን እንደዚሁ እየሰራሁኝ በጣም ስራው እየወረደ ነው። እንደዚሁ እየሰራሁ እያለሁ የኢትዮጵያ አየር መንገድ ወደ ውጭ የተለያዩ ሀገሮች ወስደን እናዝናናለን የሚል ያወጣል። ብዙ ፓኬጆችን ችሎን የኛ ትራንስፖርት ብቻ ችለን እንድንሄድ ማስታወቂያ ወጣ።
የምን ማስታወቂያ ነበረ? መቼ ጊዜ ላይ ነበር የወጣው ማስታወቂያው?
የዛሬ 8 ዓመት።
ለሁሉም ሰው የተፈቀደ?
ሁሉም የተፈቀደ ነው። እኔ አልሰማሁትም፣ ግን እህቴ ኮሪያ ናት ያለችው እና ኤፍኤም ላይ ነው የሰማነው አሉ እና ደወሉልን። ፓስፖርት እራሱ አልነበረኝም። ከዛ አውጪ ምናምን ስትለኝ ኧረ እኔ አላወጣም ደግሞ ምናምን እላታለሁኝ። በግድ አስወጡኝ እና ዝም ብዬ ያዝኩትኝ። ያኔ ቺፕሱን እየሰራው ነው እንግዲህ። ከዛ ወጣ ፓስፖርቱ ከወጣ በኋላ ሄደን ሄዳችሁ ተመዝገቡ ተባለን። እንደ ቀላል ዝም ብለን ሄደን ተመዘገብን። ፎርም ምናምን ሞላን ኤምባሲ። እዛ እንደ አጋጣሚ ሆኖ ሐሙስ ጠርተው ፓስፖርታችን ተመቶላችኋል ብሎ ሰጡን። አርብ ነገ ትበራላችሁ አሉ። ምንም ሳንዘጋጅ ምንም ሳንል ያው ደርሰንም ከመጣን ደርሰን እንመጣለን። ለሰው ሁሉ እኔ ሲሄድ ደርሽም ከመጣሁ መጣሁ። Because መጥፋት አይቻልም፣ ካሜራ አለ፣ ፖሊሶች አሉ ምናምን ስላሉን።
ለመሄድ የተዘጋጀሽ የት ነበር?
ደቡብ ኮሪያ። እና እንደዛ ብሎ ስላስፈራራው በቃ ጎብኝተንም ከመጣን ጎብኝተን እንመጣለን፣ ከቻልኩ ግን እጠፋለሁ ብዬ ነው የሄድኩት። መጀመሪያም ያምን sister ም እዛ ስላለች እድሉን ልጠቀም ብዬ ይኸው እዚህ ያለው ነገር በጣም እንትን እያለ ነበረ። ከዛ ሄድን፣ እዛ ሄድን። አርብ ከዚህ ተነስተን ቅዳሜ ገባን። እዛ ቅዳሜ ማታ ነገር ገባን። እሁድን አንድ ቀን ተዝናናን። ተዝናናን፣ ዞረን በደንብ አሳዩን። መንግስት ፓኬጁን አውጥቷል። የ12 ቀን ነበር ያወጣው። እኛ የአንድ ቀን ተዝናናን እና ያ መጥፋት የነበረብን ብዙ ልጆች ወደ 23 ልጆች አንድ ላይ ጠፋን። ተያይዘን ወጣንና ጠፋን። Refugee ገባን፣ አመለከትንና ወደ family ዎቻችን ተመለስን። ከዛ በመቀጠል ወደ ስራ ገባን። ያው ወደ ስራ ገባን።
እዛው ሀገር ላይ እህትሽ ናት የተቀበለችሽ። እዛ የነበረውስ ሁኔታ እንዴት ነበረ? ስራው ሀገሮስ እንዴት ተቀበለሽ? እስቲ ስለሱ ደግሞ ትንሽ አውሪ።
ሀገሩ እኛ በምንሄድ ሰዓት already ቅዝቃዜ እየገባ ነበረ፣ ይበርድ ነበር። ጥቅምት ወር ላይ ነው በእኛ ጥቅምት እና በጣም ይበርድ ነበረ። አገሪቷ ላይ ስትገቢ ለ6 ወር መስራት አትችይም። 6 ወር መስራት አይፈቀድልሽም። ግን መንግስት ድጎማ ያደርጋል። ያኔ $400 አካባቢ ይሰጠን ነበረ በየወሩ እና መስራት አይቻልም፣ ስትሰሩ ከተገኛችሁ ትታሰራላችሁ ምናምን ተብለን ተነግሮናል። ግን ያው የማይደርሱበት ቦታ የማያውቁበት ቦታ እያለን ያው እዛ ያለ ኢትዮጵያዊዎች እንደሚያውቁት ገብተን እንሰራ ነበር። መጀመሪያ ዶሮ ቤት የሚባል ነበር የገባሁት እና በጣም እንትን ነበረ። በቃ ማለት ማሽኖቹ በጣም ትላልቅ ማሽኖች ናቸው። ወደ 3000 ሰው የሚይዝ ድርጅት ነው። ማሽኖቹ በጣም ይጮሃሉ። እንደገና ሰውም እንትኑን በኪሎ ነበረ የምንሰራው። ዶሮ ገና በእንደዚህ በእንትን ነገር ነው፣ በችንጋ ነገር ነው የሚመጣልሽ። ቶሎ ትናጥቀሽ ነው ምሰሪ። ለምን በኪሎ ነው ቶሎ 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 ሰርተው ኪሎቸውን ሞልቶ በዛ ኪሎ ነው የሚከፈላቸው።
መጥበስ ነው ወይስ ምንድን ነበረ የነበረው የዶሮ ስራ?
የዶሮ ታርዶ ይመጣልሻል። እዚሁ ነው የሚታረደው። ግን እኛ ጋር በዛ ሰዓት መጀመሪያ የሰራሁበት ቦታ ላይ የሚደርሰው እንትን ነበረ ማለት ዶሮዋ አንገቷ ምናምን ቆሻሻው ምናምን ተነስቶ ንጹህ ነው የሚደርሰው። እሱን ይሄ የእንትኑ ደረቱን ብቻ ነው ለብቻ ታውጥተሽ አጥንት የሚባል አይኖረውም። እሱን አድርገሽ በኪሎ ተመዝኖ በዛ ነው የሚከፈልሽ የነበረው። እና እኔ በጣም በረዶ ነው፣ ከላይም በረዶ ነው፣ ከታች በረዶ ነው፣ ውጭው በረዶ ነው። እኔ ደግሞ መቋቋም አልቻልኩም። ቢላ እንዲህ ይዤ ሳላውቀው ይወድቃል። እኔ እጄ እንዲህ ብሏል፣ ግን ቢላው ይወድቃል። Over ቅዝቃዜ ነው፣ ጩኸቱም ረበሸኝ በጣም። በቃ no እኔ እዚህ አልሰራም አልኩ። በቃ እዚህ አልሰራም። Sister እስካሁን ታወራለች፣ ይህ ስራ ለእኔ አልተፈጠረም ብለሻል። እና ማለት ከአቅሜ በላይ ሆነ። አንድ ቅዝቃዜው አለ፣ ከላይም በረዶ ቤት አለ። በረዶ ገና ይሰራል፣ እዚሁ ነው በረዶ የሚመረተው። እዚህ ግዴታ ከበረዶ ከወጣ በኋላ ብላሽ ነው የሚሆነው። ስለዚህ
እንዳይበላሽ
በረዶ ነው የምንቆምበት፣ በረዶ ነው እንትኑ በበረዶ ነው የሚመጣ። በጣም እንትን ነበረ። ከዛ እሱን 8 ቀን ሰራሁኝና አጋጣሚ እንትን ገባ። ይሄ bird flu የሚሉት ነገር አለ። ይሄ የወፎች በሽታ የሚባል አለ እና እሱ ጉንፋን ነገር ነው። ከገባና ዶሮቹ እንትን ካሉ ይበላሻል ማለት ዶሮቹ በቃ ብላሽ እንትን ነው የሚሆኑት፣ በሽተኛ ይሆናሉ፣ ይሞታሉ። ዜና ነገ ከፈለጋችሁ ግቡ፣ ካልፈለጋችሁ አትግቡ፣ የምትፈልጉ ግቡ፣ ማትፈልጉ አትግቡ ተባለ። በዛ አጋጣሚ ጓደኞች ይደውሉ ነበርና ስራ ፈልጉልኝ ምናምን እላቸዋለሁ። እነሱ ደግሞ መኪና ይሄ የመኪና body ው የሚሰራበት ቤት ገብተዋል። እናም ድርጅቱ አዲስ ነው፣ ግዴታ በቃ ስንሰራ አይደለም ስንጠርግ ነው የምንውለው ምናምን ይሉኛል። እኔ እዚህ ጋር እየተሰቃየው ነው። ከዛ ፈልጉልኝ ምናምን ስላቸው sister እነሱን ያስገባ ደላላ ጋር ስትደውል አንድ ሰው ይዘሽ ነው ያለ። No አንድ ሰው አይደለም ወንድሜም አብሮኝ ነው የሄደው። አጋጣሚ ያኔ እድሉን አግኝቶ እሱም ከኔ ጋር ነበረ የሄደውና ሶስት ሰው ነው ያለኝ ምናምን አለችው። ሶስት ልጆች እሺ ችግር የለም ብሎ ወስዶ አንድ ቦታ አስገባን። 20 ልጆች አንድ ቦታ ሆነን አብረን ይሄንን ልጆች ነን ምናምን ማለት ምንም ቋንቋ እዛ ጋር አልተቸገርንም። ለምንድን ነው ያልተቸገርነው? አንድ ሰው እንግሊዝኛ ከቻለ ችግር የለም በቃ ያስተረጉምልናል። ችግራችን ለዛ እንነግራለን። በቃ ተመቸን ማለት ቋንቋ ማትሺ ከሆነ እነሱ እንግሊዝኛ አይችሉም፣
በራሳቸው ቋንቋ ስለሚያወሩ።
አዎ እኛም ደግሞ አዲስ ነን። በምንድን ነው የምንግባባ? ዝም ብሎ በምልክት ቋንቋ ሆነ። አንድ እንግሊዝኛ የሚችል ሰው አገኘን። ከኛ ውስጥ አንድ ሰው መረጥን። እሱ ብቻ እንትን ይለልናል።
በቃ ተመቸን። እዛ 6 ወር ተቀመጥን። 6 ወር መኪና ቤት ማለት ነው። መኪና body መስሪያ ቤት ገባን። ግን እዛ የነበረው ስራው በጣም ከባድ ነበር። በጣም ማለት ከባድ ብዬ የማወራው አይደለም። ውጭ ላይ በየዘው የትኛውም ኮሪያ ላይ የትኛውንም መስሪያ ቤት መርፌ የሚሰራበት መስሪያ ቤት ገብተናል። መርፌ የሚሰራበት ቤት ገብተሽ ወገብሽ ተንቀጥቅጦ በቃ ከጥቅም ውጭ ሆነሽ ነው የምትወጪ። ትንሽ ብትሆንም።
ስራው በጣም ትልቅ ነው ማለት ነው።
ስራው በጣም ነው የሚከብደው። ማለት ትንሽ ናት። እኔ አሁን የምሰራ የነበረችው ትንሽ ክብ ነገር ናት። እሷን ቁጭ አድርጌ ፕረስ ብቻ ማድረግ ነው። አስተካክዬ ማሽኑ ላይ ቁጭ አረጋታለሁ፣ ፕረስ ማድረግ ነው። ግን እዚህ ሮቦት ነው የሚመተው የሚበይደው። እዛ ጋ እዚህ ጋር ሶስት ቦታ ነው የሚሆነው። ሶስቱም ቦታ ላይ አንድ ሮቦት ነው የሚበይደው። እዚህ ጋር ይበይዳል፣ እዛ ጋ እዛ ጋ አንድ ቦታ ቆሞ ነው የሚበይደው። ይሄኛውን ሰርቼ ስመለስ ይሄኛው አፉን ከፍቷል። አይቻልም ደግሞ ሮቦቷ መቆም የለባትም። ሶስቱም ጋር ስሽከረከር ጌታ ሆይ አልኩኝ። ጌታ ሆይ በቃ ማለት ኃጢአት መሰለኝ፣ ማለት የሆነ ውስጥ እግሬ ይለበለባል። በቃ መጦዝ ነው፣ ዝም ብለሽ ማውራት ነው። በቃ የሚቀየር ሁሉ እስኪመስለኝ ድረስ ምንም መቆም የለም። በየ2 ሰዓቱ 10 ደቂቃ ሰጥሻል። 10 ደቂቃዋን ውሃም የምጠጭበት ሰዓት አትሆንም። እና ከዛ ሌላ ደግሞ ምሳ ሰዓት ላይ 30 ደቂቃ ሰጡናል። ምሳውን ተሰልፈሽ ነው፣ ሰው ብዙ ነው፣ ተሰልፈሽ እስክትበይ ድረስ ሰዓቱ አልቃለች። ምንም አይነት እረፍት ስላልነበረ በቃ ጌታ ሆይ ይሄ ነገር ኃጢአት ነው ወይስ ምንድን ነው? ልክ ነው ማለት መምጣት አልነበረብኝም፣ ስህተት ነው እንደ የሰራሁት እስክል ድረስ ሆንኩኝ እዛ ማለት ነው። ግን ከዛ ከዶሮ ቤቱ ትንሽ ተሻለኝና ጓደኞችም ስላሉኝ እዚህ የማውቃቸው ልጆች ስለነበሩ አብረን በቃ እንደዛ እያልን አንድ ሳምንት ማታ እንሰራለን፣ አንድ ሳምንት ቀን እንሰራለን። አንዳንድ ጊዜ ጦዘሽ ትነሻለሽ፣ ሌሊት ጠዋት 1 ሰዓት መስሎሽ 7 ሰዓት ትነሻለሽ። እንደዛ እያልኩኝ እንደገና ደግሞ ወደ ዶሮ ቤት ተመለስኩኝ።
ተመልሰሽ በፊት ከተውሹ ስራ ላይ ተመልሰሽ ሄድሽ?
ተመልሼ ሄድኩኝ። ግን ብዙ department ስለነበረው ይሄኛውን አሁን የደረሰኝ በጣም simple ቆሜ የማንቀላፋበት ደረሰኝ። በጣም simple የሆነ ቦታ ደረሰኝ። እዛ በቃ እዛ 6 ዓመት እስክመጣ ድረስ ዶሮ ቤት ነበርኩኝ።
6 ዓመት ነው ኮሪያ የቆየሽው ማለት ነው?
7 ዓመት፣ 6 ዓመት።
እንዴት ወደ ኢትዮጵያ ተመለሽ?
ወደ ኢትዮጵያ ስመለስ ማለት አገሬ ላይ መስራት እችላለሁ። ማለት በፊት ገንዘብ ስላልነበረኝ ብዙ የስራ እድሎች እንዳሉ ይታዩኝ ነበረ። በጣም ብዙ ስራ መስራት እንደምችል አቅ ነበረ፣ ግን ገንዘቡ አልነበረኝም። አሁን ግን ትንሽ ገንዘብ ሳገኝ መስራት እችላለሁኝ የሚለው ሀሳብ መጣልኝ። ኢትዮጵያ ውስጥ እኮ ምንም የተሰራ ነገር የለም። እኔ ነገር ዝም ብሎ ይመጣልኛል። ምንም እኮ አልተሰራም፣ መሰራት አለበት፣ መስራት አለብኝ። ገብቼማ በህዝቤ ጭንቅላት ላይ ነው የምሰራው፣ በህዝቤ አይምሮ ላይ ነው የምሰራው ምናምን እያልኩ በቃ ውስጤ መቀመጥ ከለከለኝ። በቃ ከዛ በኋላ እዛ በቃ እሄዳለሁ አልኩኝ። አንድ አመት አየሁ እያልኩ እያልኩ ወሰንኩና ወደዚህ ተመለስኩኝ።
እሺ፣ ስለ epoxy እስቲ ንገሪኝ። Epoxy ምንድን ነው?
Epoxy ኬሚካል ነገር ነው፣ ግን በፈለግሽው አይነት ነገር ላይ መስራት ትችያለሽ። Mold ኦችም አሉት። ከ mold ውጭም ደግሞ በጠረጴዛዎች ላይ መስራት ይቻላል። በእንጨት ላይም ከእንጨት ውጭም መስራት ይቻላል።
እንዴት ወደዚህ ስራ ውስጥ ገባሽ? የምትሰሪያቸውስ ምንድን ነው? ወደዚህኛው ስራ ደግሞ እናውራ።
ወደዚህ ስራ መጀመሪያ እንደመጥቼ አንድ ወር 2 ወር ከተቀመጥኩ በኋላ በቃ እንትን አልኩኝ። ማለት የሆነ ነገር የሆንኩ መሰለኝ። እስካሁን ድረስ እንዴት 2 ወር ሞላኝ እንዴት ስራ ሳልሰራ የሚለው ነገር መጣ። ከዛ ወደ ሾላ ሄድኩና ዝም ብዬ ክር ገዝቼ መጣሁኝ። የእጅ ስራ ዝም ብዬ ልስራ በቃ እስከ ስራ እስካገኝ ዝም ብዬ ለምን እጅ ስራ አልሰራ ከምቀመጥ ብዬ እስራኤል የሚባል ልጅ መጣና እንደዚህ እንደዚህ አይነት እኮ epoxy የሚባል ስራ መጣ እኮ እያሰለጠኑ ነው አለ። እስኪ ምን አይነት ነው ብዬ ቲክቶክ ላይ ነው አሳየኝ። ያው አንድ ስታይ ሁለት ሶስት እያለ ይመጣልሻል። ከዛ ቦታ ጠይቄ ሄጄ ተመዘገብኩ፣ ሰለጠንኩኝ።
እዛ መስራት ጀመርኩኝ። እንትኖቹ ኬሚካሉን እና mold ኡን ገዝቼ ከዛ ሳየው በጣም ያጓጓሻል፣ ማለት ይስብሻል። ልክ እንደ የሆነ ሕፃን ልጅ እንደምታይ ነገር በጣም ይስብሻል፣ ማለት ያጓጓሻል፣ ስሪው ይልሻል። ማለት ትንሽ ቀን ነው፣ 5 ቀን ነው፣ 4 ቀን ነው የሰለጠንኩት፣ ግን የአይምሮሽን ነገር ስትጨምሪበት እየሰፋ ይሄዳል።
የፈጠራ ስራዎች ናቸው ማለት ነው። ምን ምንድን ናቸው በ epoxy የሚሰሩት? እስቲ አንቺስ የምትሰሪያቸው ምንድን ናቸው? የት ሆነሽ ነው የምትሰሪው?
አሁን የምሰራው ቤቴ ውስጥ ነው። ቤቱ ባለሶስት መኝታ ነው። አንዱን ክፍል ለስራ አድርጌው ስራ የምሰራበት እንትን አድርጌዋለሁ። ቦታ አዘጋጅቼለት፣ በስነ ስርዓት አዘጋጅቼለት የምሰራበት ቦታ ነው። አንዱ ክፍል ደግሞ የሰራሁትን የማሳይበት ቦታ አረኩት፣ ክፍሎቹን ማለት ነው። እና ቤቴ ውስጥ ነው የምሰራው።
ተከራይተሽ ነው አሁን?
No፣ የራሴ ቤት ነው። የራሴ ኮዬ ውስጥ ነው። የራሴ ቤት ነው። ባለሶስት መኝታ ነው እና እንደዛ ከፋፍዬ ነው የምሰራው። የሚሰራው ጠረጴዛ ይሰራል። ጠረጴዛ ምሰሪ በእንጨትም እንጨት ላይ እንደዚህ ይሄ ላይ መስራት እችላለሁኝ። በዲዛይን፣ በፈለግሽው ዲዛይን፣ በፈለግሽው color። እንደገና ደግሞ በ epoxy ብቻ ይሰራል። Epoxy ብቻ በአበባዎች ተደርጎበት ውስጡ natural አበባም artificial አበባም ተፈለገው ተደርጎበት መስራት ይቻላል። እሱን እሰራለሁ። Kitchen cabinet ላይ እሰራለሁ። Kitchen cabinet ኡ በእንጨት እንደዚህ ይሰራና እዛ ላይ በዲዛይን ይሰራል ማለት ነው። የእጅ መታጠቢያዎች ይሰራሉ። ሽንት ቤት ላይ ይሰራል። መስታወቶች ላይ ይሰራል። በር ራሱ መስራት ይቻላል። የምግብ ጠረጴዛዎች አሉ አይደለ? ትልቁ የስብሰባ ጠረጴዛ፣ የባንክ ቤት እንትኖች እዛ ላይ ሁሉ እንሰራለን።
እና ጌጣጌጦችም ረስተሻል።
የአንገት ጌጦች እንሰራለን። የጆሮ ጌጥ፣ የቁልፍ መያዣ፣ የስኳር ብዙ አይነት ነው የሚሰራበት። የፈንዲሻ ማቅረቢያ፣ የኬኮች ማቅረቢያ፣ ሰርቪሶች፣ የኬክ ራሱ የቶርታ ኬክ መስሪያ ራሱ አለ።
አሁን የሙሉ ጊዜ የምትሰሪው ስራ የ epoxy ስራ ነው ማለት ነው። በጣም ነው የማመሰግነው። ለሌሎች ሰዎች ማስተላለፍ የምትፈልጊው መልእክት፣ ከህይወቴ ይሄንን አጥቻለሁ፣ ይሄንን አግኝቻለሁ ብለሽ የምትመክሪን ነገር፣ የምታስተላልፊው መልእክትም ካለ እድሉ ልስጥሽ።
ማለት የሰው ልጅ የትኛውንም ስራ ላይ ጠንክሮ ከሰራ፣ ማለት ቆራጥ ሆነሽ ከሰራሽ ምናልባት ዛሬ ላታገኝ ትችያለሽ፣ ነገ ግን ሌላ ቀን ነው። ጠንካራ ሆነሽ የምትሰሪ ከሆነ የትኛውም ስራ ላይ አትራፊ ነው የምትሆኝ። የትኛውም ስራ ላይ ስልሽ አሁን ለምሳሌ ደረቅ ቆሻሻውን ባይቀበሉኝ ኖሮ እኔ ዛሬ የትና የት ደርስ ነበረ። መኪናዎች ይኖረኝ ነበረ። ብዙ አይነት እንትኖች ይኖረኝ ነበር። Farm ይኖረኝ ነበረ በዛው ስራ ማለት ነው። ቆሻሻ ስራ ስንል ትንሽ አይደለም፣ በጣም ሰፊ ነው። በጣም ብዙ ነገር የሚገኝበት ስራ ነው። ሰው ልጅ ግን ማንም መስራት ሲፈልግ ሳይንቅ ወርዶ ቢሰራ፣ እዛ ላይ ደግሞ ዛሬ ስላላገኘሁ በቃ ብሎ እንትን ብለሽ ተስፋ ቆርጠሽ ከመሄድ መቀጠል።
ትክክል። አንቺ ማመስገን የምትፈልጊውን ሰው ካለ፣ አካል ካለ እድሉን ሰጥሻለሁ።
እኔ መጀመሪያ ማመስገን የምፈልገው እግዚአብሔርን ነው። ማለት እግዚአብሔር ከልጅነቴ ጀምሮ ከቤተሰብ ጥዬ ወጥቼ እንኳን አልተወኝም። እሱ ነበረ ሲያግዘኝ ሲረዳኝ የነበረ። ብቻዬን ስኖር አባትም ጓደኛም እናትም ወንድምም ሆኖ ሲረዳኝ የነበረው እግዚአብሔር ነው። ለዛ ደግሞ በደንብ አድርጌ አመሰግነዋለሁ። ስሙ ይባረክ። በተረፈ ደግሞ ቤተሰቦቼን፣ ወንድሞቼንም እህቶቼንም ሁሉንም በጣም አመሰግናለሁ።
እሺ፣ እኔም እንግዳዬ ስለሆንሽ በጣም አመሰግናለሁ። እንግዲህ ተመልካቾቻችን ውብ ሾው ይሄንን ይመስል ነበረ። የሚቀጥለው ጊዜ እስከምንገናኝ ድረስ መልካም ቆይታ።